የኖህ መርከብ ሚስጥር፣ የኖህ መርከብና ኢትዮጵያ፣ ኖህና ኢትዮጵያ፣ የኖህ መቃብርና ጎንደር ጥንታዊው ጃንተከል ፋሲል ግንብ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? በዛሬው መርሃ ግብራችን ፈለገ ጥበባት ከተሰኘው የቴሌግራም ገጽ ላይ የኖህ መርከብ ሚስጥር በተሰኘ ርዕስ የቀረበውን ስለ ሀገራችን ኢትዮጵያ ሚስጥር የሚያካፍለንን አንድ ጽሑፍ ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ታላቁ የጊዮርጊስ ወልደ አሚድ የጥንት ብራናው እንዲህ ይላል። አይሉል በተባለው ወር እሱም መስከረም 27 መርከቡን በአራራት ተራሮች ላይ አረፈች። ይህ የአራራት ተራራ ረቢአ ከተባለ አካባቢ ከሚገኙት ቦታዎች ላይ ይገኛል። ይህም ተራራ ያረፈበት ቦታ ሙሰል ይባላል፣ ወሃቢ በማለትም ይጠሩታል በማለት ይናገራል። የኖህ መርከብ ያረፈችው ኢትዮጵያ ወይስ አርመንያ? ስለ እነዚህ የመሳሰሉ ነገሮች እውነተኛ የታሪክ ዳራ ማወቅ በማንነት ፍለጋችንና በወደፊቷ የኢትዮጵያ ከፍታ ላይ ትልቅ የብርሃን ጭላንጭልን ይጠቁመናል። የኛ ያልሆነውን ሁሉንም ነገር የኛ ነው የምንል ቂሎች ስላልሆንን የኛ የሆኑትን ደግሞ ሕዝብ እስኪረዳና በማንነቱ እስኪኮራ አምላክ የወደዳቸውና ያከበራቸው የአባቶች ልጆች እንደሆንን ከዓለም ሕዝብ ይልቅ በአምላክ የተወደደች የዓለም ሁሉ መርከብ፣ የመከራው ጊዜ መጠለያ፣ የጭንቅ ጊዜ ማምለጫ፣ ከተከበሩት የተከበረ፣ ከከበረች እስራኤል እጅግ የተመረጠች፣ በነገስታቱ አስከፊ ቀንበር ብትወድቅና ልዕልናዋ ዝቅ ቢልም እውነቷ ወደፊት የሚገለጥላት የቃል ኪዳን ሀገር ስለሆነችው ኢትዮጵያ ያለማቋረጥ እንናገራለን፣ እንጽፍማለን። ከመታበይ ያልሆነ ፍጹም እውነት፣ ከተራ አሉባልታ ያልመነጨ ሀቅ እኛ ጋር ስላለ ሰሚ ቢጠፋ እንኳን የሚያስተውል ሰው ባናገኝ በታሪክ የሚሳለቅ ትውልድ ቢኖር እንኳ ተስፋ ሳንቆርጥ የተኛውን እንዲነቃ ያንቀላፋውንም እንቀሰቅስ ዘንድ በአባቶቻችን ልብ ተጠብቃ ስለምትኖረው እውነቷን ስለተነጠቀችው ኢትዮጵያ እንጮኻለን። ስለ ሀገር ሀብታት፣ ቀደምት ስልጣኔዋ፣ ከነፋስ የሚርቅ የጥበብ ዳራዋ ሰው እስኪገባውና እስኪመለስ ወደ ትላንት ማንነቱ እስኪመለከት ድረስ ሰሚ ብናጣም አስተዋይ ባይኖርም እውነት ኃይል አላትና ጊዜና ቦታዋን ሁኔታዋን አግኝታ እስክትወጣ የተዳፈነችበት ረመጥ እስኪገለጥ የሰማነውን እንናገራለን፣ ያየነውንም እንመሰክራለን። የኖህ መርከብ የውሃ ቸንፈር የጭንቅ ዘመኑን አልፋ በስተመጨረሻም የት አህጉር የትስ ሀገር አረፈች የሚለው ጥያቄ የብዙ ተመራማሪዎችን ምርምር በመላምታዊ ሁነት አካቶ በተለያዩ ድረገጾች ተለጥፎ ለአንባቢያን ቀርቧል። ምርምሩን የሚያካሂዱት የዘርፉ ጠበብቶች ብዙሃኑ ከአውሮፓ፣ አሜሪካና መካከለኛው ምስራቅ ከመሆናቸው አንጻር የምርምር ትኩረታቸው የሚሆነው ከሚኖሩበት ሀገር አካባቢ ሲሆን ይህም የሚሆነው በብዙ ምክንያቶች ነው። ዓለም ላይ ያሉ እያንዳንዱ ግኝቶችን የራስ ከማድረግ የመነጨ ስግብግብነትና በዚሁ አካባቢ ከተገኙም ከፍተኛ የሆነ ዓለም አቀፋዊ የቱሪዝም ፍሰትንና የሀገር ተጠቃሚነትንና ታዋቂነትን ከማስገኘት አኳያ ነው። ሌላው እነሱ የሚያስቡት በአፍሪካ ምድር ላይ ያውም በኢትዮጵያ ምንም አይነት እንዲህ ትላልቅ ነገሮች ይኖራሉ ብለው ከማመን ይልቅ ባለቤትነት ድርሻን ለመውሰድ ይጎመጃሉ። እንግዲህ ለምርምራቸው መሰረት ያደረጉት ታላቁን መጽሐፍ ቅዱስ ዘፍጥረት ምዕራፍ 8 ቁጥር 4ን መሰረት አድርገው ነው። መርከቢቱም በሰባተኛው ወር ከወሩም በ17ኛው ቀን በአራራት ተራሮች ላይ ተቀመጠች። ታዲያ ይህ አራራት ተራራ የት ነው? ኢትዮጵያ ወይስ አርመንያ? እንግዲያውስ የኖህ መርከብ ያረፈችበት የአራራት ተራሮች በኢትዮጵያ ውስጥ ከሚገኘው ትልቁ የጣና ሐይቅ ካለው የዘጌ ባህረ ገብ መሬት አናት ላይ ከሚገኙት የአራራት ተራሮች እንደሆነ አዲስ የጥናት ግኝት ይነግረናል። ረዘም ላሉ ዓመታት የተሳሳተ ታሪካችንን ተቀብለን ኖረናል። እነሆ ዛሬ እውነታው ሲፈርጥ ግን የታሪክ ንጥቂያ የተደረገብን መሆኑን በሊቃውንቱ እውነታው እንዲህ ይገለጻል። በርካታ የውጭ ጸሐፊያንም ሆነ መጠነኛ የሀገር ውስጥ ጸሐፊያን ኖህ አራራት በተባለው ተራራ ይህም በእስያ ምድር ከፍታው ከባህር ወለል በላይ 5165 ሜትር የሆነ እንዳረፈችና ኖህ ካምን ይዞ ወደ አፍሪካ ምድር መጥቷል በሚል የተሳሳተ ታሪክ መሰረት በማድረግ ሲታመንበት ቆይቷል። ስለዚህ የኖህ መርከብ ያረፈችው የኢትዮጵያ አራራት ተራራ ወይስ የእስያው አራራት ተራራ ነው? ማስረጃዎችስ ምንድን ናቸው? ይህንን መረጃ ለማጠናከር ካነበብኩትና ካገኘኋቸው ሀሳቦች እንደሚከተለው አቀርብላችኋለሁ። በተደረገ የታሪክ ንጥቂያና የነጮች ከልክ ያለፈ ጥላቻ አባታችን ቅዱስ ኖህ የታላቁ ሄኖክ የልጅ ልጅ እግዚአብሔር በሕዝብ ዘንድ ተቆጥቶ ዓለምን በውሃ ቸነፈር ሲመታት የተረፈው ይህ ቅዱስ የእግዚአብሔር ሰው ኖህ ነበረም። ታዲያ ዓለም ለወራት በውሃ ስምጥ ውስጥ ቆይታ የኖህ መርከብ ያረፈችበት ስፍራ አራራት ተራራ የሚባል እንደሆነ መጽሐፍ ቅዱስ ያስረዳል። በአሁን ጊዜ ይህ አራራት ተራራ ዓለም ላይ ሁለት ቦታ ብቻ እንደሆነ ይታወቃል። አንደኛው ኢትዮጵያ ጣና ዳር ዘጌ አካባቢ ያለው አራራት ተራራ ሲሆን፣ በሌላ በኩል እስያ ውስጥ የሚገኘው አራራት ተራራ ነው። ስለዚህ የኖህ መርከብ ጣና አራራት ላይ ነው ያረፈችው ወይስ ቱርክ አካባቢ የምትገኘው አራራት ተራራ ላይ ነው? እንግዲህ ይህ እስያ ውስጥ የሚገኘው ተራራ 5165 ሜትር ከባህር ወለል በላይ የሆነ ቦታ ቀድሞ የተራራው ራስ ከውሃ የመገለጥ እድል ሊያገኝ ቢችልም መርከቧ ግን አታርፍበትም። እንኳንስ በ5165 ሜትር ከፍታ ይቅርና ባለ 4620 ሜትር ከፍታ ባለው ራስ ደጀንም አላረፈችም። ዘፍጥረት ምዕራፍ 8 ሲተነተን እጅግ አጭር ተራራ ላይ ማረፏን ይገልጻል። ዘፍጥረት ምዕራፍ 8 ከቁጥር 4 እስከ 8 እንዲህ ይላል። ከ150 ቀንም በአምስተኛው ወር በኋላ ውሃው ጎደለ። መርከቢቱም በሰባተኛው ወር ከወሩም በ17ኛው ቀን በአራራት ተራሮች ላይ ተቀመጠች። ውሃውም እስከ 10ኛው ወር ድረስ ይጎድል ነበረ። በ10ኛው ወር ከወሩም በመጀመሪያው የተራሮች ራስ ተገለጡ። ከ40 ቀንም በኋላ ኖህ የሰራውን የመርከቢቱን መስኮት ከፈተ፣ ቁራን ላከው። ውሃው እስኪደርቅ ድረስ ወዲያና ወዲህ ይል ነበረ። እርግብን ሰደዳት። ከላይ ያለው አባባል አንደኛ 5 ወር በኋላ ውሃው ጎደለ የሚለን መዝነብ አቆመ፣ የመጉደል ምልክት ተጀመረ ማለት ነው። ይህ ባይሆን ኖሮ የሚከተለውን አረፍተ ነገር አይጽፍም ነበረ። ሁለተኛ መርከቢቱም በሰባተኛው ወር ከወሩም በ17ኛው ቀን በአራራት ተራራዎች ላይ ተቀመጠች። 5 ወር ሲደመር 6 ወር ሲደመር 17 ቀን 347 ቀን ላይ በተፈቀደላት ቦታ መረጋጋቷን ከማዕበል ማረፏን ይነግረናል። ተጨማሪ ማብራሪያም ይሰጠናል። ውሃውም እስከ 10ኛው ወር ድረስ ይጎድል ነበረ የሚለን ሲታሰብ 10ን በ30 ስናባዛ 300 ቀናት ድረስ ውሃው እየጎደለ ነበር ማለቱ ነው። ይህ ደግሞ ትልልቅ ቦታዎች ቢገለጡም በመርከቧ ዙሪያ ግን ያልጎደለ መሆኑን እየጠቆመን ነው። ሶስተኛ በ10ኛው ወር ከወሩ በመጀመሪያው ቀን የተራሮች ራስ ተገለጠ። ይህ ማለት በአቅራቢያዋ ያሉ የተራሮች ራስ እንኳ በ271ኛ ቀን ተገለጡ። ነገር ግን መርከቧ መሬት አልነካችም። አራተኛ ከ40 ቀንም በኋላ ኖህ የሰራውን የመርከቢቱን መስኮት ከፈተ፣ ቁራንም ሰደደው፣ እርሱም ወጣ። ውሃው ከምድር እስከሚደርቅ ድረስ ወዲያና ወዲህ ይል ነበረም። እርግብንም ውሃው ከምድር ፊት ቀሎ እንደሆነ እንድታይ ሰደዳት። ነገር ግን እግሯን የምታሳርፍበት አላገኘችም። ወደ እርሱም ወደ መርከብ ተመለሰች። አንድ ይህ የሚሆነው ከ271ኛው ቀን በኋላ 40 ቀን ጠብቆ ነው። ሲሰላም 311ኛው ቀን ላይ ማለት ነው። የእርግብ በአቅራቢያዋ የደረቅ መሬት አለማግኘቷም ተነገረን። ይህ ቃል ሌላ የሚጠቁመን መርከቧ በውሃው ላይ እያለች እንቅስቃሴ አለማድረጓን፣ ፈጽሞ መረጋጋቷን ጭምር ነው። ይህ ባይሆን ኖሮ ኖህ እንቅስቃሴ አይጀምርም። ለዚህም ነው እጁን ዘርግቶ የተቀበላት። አምስተኛ ዘፍጥረት ምዕራፍ 8 ከቁጥር 10 እስከ 11 ድረስ ከዚያም በኋላ እስከ 7 ቀን ቆየ። እርግብንም እንደገና ከመርከብ ሰደደ። እርግብም በማታ ጊዜ ወደ እርሱ ተመለሰች። በአፏ እነሆ የለመለመ የወይራ ቅጠል ይዛ እንደነበረ ኖህም ከምድር ላይ ውሃ እንደቀለለ አወቀ። ይህ ድርጊት የተከወነው በ318ኛው ቀን ነው። ይህም ማለት የወይራ ቅጠል የሚያመለክተው በወይና ደጋ አካባቢ በቃይ ተክል ነው። በማታ ጊዜ ተመለሰች ሲለን ከመርከቧ ርቀት የውሎ ገብ ጉዞ በረራ ማድረጓን ነው። ስለዚህ በመርከቧ ዙሪያ ያሉ ደጋማ ደጋማና ወይና ደጋ ቦታዎች ቅጠላቸው እስኪለመልም ድረስ ኖህ ከመርከብ ያለመውጣቱንና በዚህ በረራ ጉዞ ብዙ ቦታዎች ላይ የጠፉት እጽዋት በቅለው የለመለሙበት ጊዜ ቢሆንም መርከቧ እንድታርፍበት የተፈለገበት ቦታ እስካሁን ድረስ አለመጉደሉ ወይም አለመድረቁ ምን ያህል ዝቅተኛ ቦታ መሆኑን እንዲረዳና ኖህ ዓለም የጸዳችለት መሆኑን ጭምር ብስራት ነው። ታዲያ በዚህ ሰዓት የባለ 5000 ሜትር ከፍታና ባለ 4000 ሜትር ከፍታ ተራሮች ሙሉ በሙሉ ከታሪክ ውጭ ይሆናሉ። እነዚህ አካባቢ ያለው የተፈጥሮ ሁኔታ እጅግ ቀዝቃዛማና በረዷማ ቦታ ነው። በዚህ በእስያው በሚገኘው አራራት ተራራ አካባቢ የወይራ ዛፍ ይገኛል ብሎ መገመት አይቻልም። ምክንያቱም እንኳን ወይራ ቅጠል ይቅርና የተገለጠ አፈር የያዘ መሬት እንኳን የለውም፣ በበረዶ የተሸፈነ ቦታ ነውና። ስድስተኛው ምዕራፍ 8 ዘፍጥረት ከቁጥር 12 እስከ 13 ደግሞ እስከ 7 ቀን ቆየ፣ እርግብንም ሰደዳት፣ ዳግም ወደ እርሱ አልተመለሰችም። በኖህ ዕድሜ በ601 ዓመት በመጀመሪያው ወር ከወሩም በመጀመሪያው ቀን ውሃው ከምድር ላይ ደረቀ። ኖህም የመርከቢቱን ክዳን አነሳ፣ እነሆም ውሃ ከምድር ፊት እንደደረቀ አየ። ይህ ቀን ደግሞ ከ318 ላይ 7 መደመር ነው፣ 325ኛው ቀን ነው። ይህም ሆኖ የመርከቧን ላይኛውን ከፈተ እንጂ በሩን ከፍቶ ወደ መሬት መውጣት አልቻለም። በዙሪያው ያሉ ቦታዎች ሁሉ ሲደርቁ፣ በሱ ዙሪያ ግን ውሃው ገና ነው። በዚህ ገለጻው ዙሪያውን ለቀሪው ዘመንም ውሃ ገብ የሆነ ቦታ አካባቢ እንዳለ ለመኖር ውሃ የማይቸገርበት መሆኑን ጭምር እየነገረን ነው። በተጨማሪም በዘፍጥረት ምዕራፍ 8 ከቁጥር 14 እስከ 17 በሁለተኛው ወር ከወሩም በ27ኛው ቀን ምድር ደረቀች። እግዚአብሔርም ለኖህ እንዲህ ብሎ ነገረው፣ አንተ ሚስትህና ልጆችህን የልጆችህንም ሚስቶች ይዘህ ከመርከብ ውጣ። ካንተ ጋርም ያሉት አራዊት ሁሉ፣ ስጋ ያላቸውን ሁሉ፣ ወፎች፣ እንስሳቶች ሁሉ፣ በምድር ላይ የሚንቀሳቀሱም ሁሉ ካንተ ጋር አውጣቸው፣ በምድርም ላይ ይርመስመሱ። ይህን ትእዛዝ የተቀበለበት ቀንና የፈጸመበት ቀን ከላይ እንደተመለከትነው በኖህ ዕድሜ በ601 ዓመቱ የሚለን ይህ ቀን ነው። ከ10ኛው ወር በተጨማሪ ሁለተኛው ወር ከወሩም 27ኛው ቀን መደመር ነው። ይህም ነው ግንቦት 27 ያለው። የበለጠ ለመረዳት በገድለ አዳም ላይ ዘርዘር ያደርገዋል። እሱን መመልከት ያስፈልጋል። በገድለ አዳም ላይ መርከቢቱም አረፈች የሚለው ቃልና በላይና በታች ከሚፈጠሩ የውሃ ማዕበል ነውጥ መረጋጋቷን ነው። በኋላም በዝርዝር ይናገረዋል። ለዚያም ነው መርከቢቱም ሄደች የሚለውን መቆሟን ለመናገር የመጀመሪያው ማስረጃ ኖህ ወደ መርከቧ የገባው ግንቦት 27 ቀን ዕለተ አርብ በ2 ሰዓት ሲሆን የኖህ ዕድሜም 600 ነበረ። በዚህ ዕለት ጀምሮ እስከ ሚያዝያ 2 ቀን የኖህ ዕድሜ 601 ሊሞላው አንድ ወር ከ25 ቀን ሲቀረው ምድር ደረቀች። ሆኖም ኖህ ከመርከብ የወጣበት ዕለት ግንቦት 27 ዕለተ እሁድ ነው ይለዋል። አንደኛ፣ ኖህ ከመርከቡ የወጣው ከአንድ ዓመት ጊዜ በኋላ ነው። ማለትም መርከቧ ውስጥ አንድ ዓመት መቆየቱን ይገልጽልናል። ይህም የሚያመለክተው አራራት ተራሮች አጭር እንደሆኑ እንጂ ትልቅ ተራራ አለመሆናቸውን ነው። ለማብራራትም ውሃው እስከ አንድ ዓመት ድረስ እርሱ ባለበት ተራራ አለመድረቁን ለመግለጽ ነው። ለኖህ ዘመኑ 601 ዓመት በሆነው ጊዜ ሚያዝያ 2 ቀን ውሃው በምድር ላይ ደረቀ። በሁለተኛው ወር ይኸውም ግንቦት 27 ቀን ይህ ዕለት ኖህ ወደ መርከብ የገባበት ቀን ነው። ዳግመኛም ኖህ በዚህ ዕለት በዕለተ እሁድ ከመርከቡ ወጣ። በ40ኛው ቀን የተራሮች ራስ ከተገለጠ መርከቧ በትልቅ ተራሮች ራስ ላይ አላረፈችም በማለት አስረግጦ ይነግረናል። የአርመኒያው ተራራ ርዝመት በዓለም 27ኛ ደረጃ ላይ ያለ 5165 ሜትር ከባህር ወለል በላይ የሆነ ቦታ ቀድሞ የተራራው ራስ ከውሃ የመገለጥ እድል ሊያገኝ ቢችልም መርከቧ ግን አታርፍበትም። እንኳንስ በ5165 ሜትር ከፍታ ይቅርና ባለ 4620 ሜትር ተራራ ራስ ደጀን ላይም አታርፍም። ሁለተኛው የጊዜ አቆጣጠር አንድ ወር 30 ቀናት መሆኑን ሲነግረን 5 ወር ማለት 150 ቀናት ነው ይለናል። አንድን ወር በ30 ቀናት የምትከፍል በዓለም ታሪክ የራሷ የቀን አቆጣጠር ያላት ብቸኛዋ ሀገር ታላቋ ኢትዮጵያ ናት። ይህም ቀን አቆጣጠር መሰረታችን መጽሐፈ ሄኖክ ላይ በዝርዝር ይገኛል። በዚህ የቀን አቆጣጠር ስሌት በየትኛው ሀገር አራራት ተራራ ላይ ማረፏን እየነገረን ነው። ሶስተኛው ኖህም ከመርከብ ከወጣ በኋላ 350 ዓመት ከመርከቧ ሳይርቅ ዕለተ እረፍቱም ረቡዕ ግንቦት 2 ቀን መርከቧ በነበረችበት ቦታ በ950 ዓመቱ አረፈ።
ይለናል ገድለ አዳም ገጽ 157 እስከ ገጽ 162። ይህ ነው በኢትዮጵያው አራራት ተራሮች ማረፏንና ኖህም በዚች ምድር መኖሩን አስረግጦ ይነግረናል። ኖህ ርስት ሲያከፋፍል በኩፋሌ 9:1 ላይ እንደተጻፈው በ33ኛው ኢዮቤልዩ በፊቱ እንዲህ ሆነ፣ ለካምና ለሴም ለያፌት ርስት ልትሆናቸው ከአንደኛው ሱባኤ በመጀመሪያው ዓመት ወደ እነርሱ ከተላክን ከኛ አንዱ ባለበት ምድርን ሶስት አድርገው ከፈሏት። ልጆቹን ጠራቸውና ልጆቻቸውን እነርሱም ቀረቡ። ሶስቱም ልጆች በያዙት ዕጣ ምድርን ከፈሉ። እጃቸውን ዘርግተው ከአባታቸው ከኖህ እጅ መጽሐፍ ተቀበሉ። ርስት አድርጎ የሰጠው የሴም ዕጣ ለልጅ ልጆቹ ለዘላለሙ በመጽሐፍ የአገሩ መካከል ዕጣ ወጣ። አርበኞቹ ካሉበት ተራራ መካከል ከውሃው መውጫ ጀምሮ ግዮን ወንዝ እስከ ጣና ወንዝ ድረስ ወጣ። በሰሜን በኩል ያለው አገር ሁሉ ለሴም ደረሰ። ኮረሶ እስኪቀርብ ድረስ ይሄዳል። ይኸውም ወደ ሰሜን የሚደርስ ሕጽነ ልሳን ነው። ሶስተኛውም ወደ ታላቁ ባህር ይደርሳል። ይህችም ባህረ ልሳን ባህረ ግብጽ ትባላለችና ወደ ሰሜን ወደምታሳይ ወደ ልሳን መግቢያ እስኪቀርብ ድረስ አቅንቶ ይሄዳል። ከላይ ከያዝነው መረጃ እስኪ እንመልከት። የኩፋሌ ጸሐፊ ምስክር እንደነበር ሲገልጽ ወደ እነርሱ ከተላክን ከኛ አንዱ ባለበት አለ። ለርስት ክፍፍሉ በመጽሐፍ የተደገፈ መሆኑንም እናያለን። የሴምን ዕጣ ማየት ብቻ ዋና ምስክር ይሆናል። የት ቦታ ላይ እንደነበረ ግልጽ አድርጎታል። ጣናን ጤና ወንዝ በማለት የርስት ክፍፍሉ መነሻ መሆኑን ልብ ይሏል። ቀጥሎም ጊዮንን ተንተርሶ ወደ ሰሜን ግብጽ ጠቅሷል። ግብጽ ሰሜን የምትሆነውና ጊዮንን የምትጋራው ከኢትዮጵያ በመሆኑ ቀደም ሲል ያጸደቅነውን በማያሻማ ቋንቋ ገልጾታል። በጣም አስደናቂው ጉዳይ ግብጽ ሰሜን የምትሆነው ለኢትዮጵያ እንጂ ለእስያ ምድር አለመሆኑን መረዳት ብቻ በቂ ነበረ። ስለዚህ የኖህ መርከብ በኢትዮጵያ ጣና ሐይቅ ውስጥ በሚገኘው የዘጌ ባህረ ገብ መሬት አናት ላይ ባለው አራራት ተራሮች ያረፈች መሆኑን ይገልጻል። ካም ቀብሩ በዝችው ታሪካዊ ቦታ በሆነው ድብቅ ዋሻ ውስጥ እንደሚገኝ አንዳንድ አባቶች ያስረዳሉ። አሁንስ የኖህ መርከብ ኢትዮጵያ ወይስ ቱርክ አርመኒያ? ፍርዱ ለእናንተ በማለት ጽሁፉን ይቋጫል። ፈለገ ጥበባት ነው ቀደም ሲል እንደገለጽንላችሁ ይህን ጽሁፍ ከዛ ነው ያገኘነው እና ፈለገ ጥበባትም የተሰኘ የዩቲዩብ ቻናል አለ። ብዙ ጊዜ እንደውም እኛ ፕሮግራሞቻቸውን share እናደርጋለን። ገብታችሁ ተከታተሉ፣ ታተርፉበታላችሁ። ሀገራዊ ሃይማኖታዊ እውቀትን በእጅጉ ታገኙበታላችሁ እና እያተረፍን የምናያቸውን ነገሮች የሚገነቡንን ነገሮች እንጨምር በሚል ይህንን ቻናል እንጠቁማችኋለን። ስለተከታተላችሁን አብራችሁን ስለነበራችሁ እናመሰግናለን። አበቃን።